ስሜ ሳሙኤል እባላለሁ። የመጣሁት ከዱከም ነው። በዚህ ቤት የሆነልኝ ነገር ምንድን ነው? መጀመሪያ ከአመጣጤ ነው የምጀምረው። ዱከም ሙሉ ወንጌል church ነበረ የማገለግለው የምገለገለው። ከዛም በኋላ በሆነ ምክንያት አቋረጥኩ። ተልእኮ ለትውልድ ገባው። ከዛም አቋረጥኩ። አንድ አመት ያህል በረንዳ ላይ መቀመጥ ጀመርኩ። ወደ ጌታ ቤት መሄድ ተውኩ። ከተውኩ በኋላ እቤትም ጥሩ አይደለሁም። ያው እኔ አንዳንዴ እኔና ቴሌቪዥኑ ብቻ ነን ቤት የምንቀረው። ልጆቹም ይገባሉ፣ እሷም ትገባለች። ምንም በቃ ምንም እንትን የለውም። ከዛም በኋላ የሆነ ሰዓት ላይ ምን ሆነ፣ ምሳ ልበላ ወደ ቤት ሄድኩ። እቤት ገብቼ ቁጭ ስል ከዚህ እዚህ ጋር remote አንስቼ ቴሌቪዥን መክፈት አቃተኝ። ለምን የምናየው ቻናል ኤልሻዳይና ማርሲል፣ አንዳንዴ እዩ ጩፋን ነው የምናየው ከልጆቼ ጋር። ከዛም በኋላ ምንም ነገር የምናየው ነገር የለም። በአጋጣሚ የዛለት ምሳ ልበላ ሄጄ እቤት ልጆች የሉም፣ እሷም የለችም። እቤት ገባው፣ ቁጭ አልኩ። በቃ ምሳም ልበላ ያልኩት ምንም ስለሌለ ዝም ብዬ ቴሌቪዥንም ለመክፈት ከዚህም እዛ ሄጄ remote አምጥቼ ለመክፈት አቅሙም አልነበረኝም። እናደዳለሁ፣ እበሳጫለሁ። ከዛም በኋላ ምንድን ነው፣ ይሄንን church አላቀውም፣ prophet ንም አላቀውም። ግን ቁጭ ብዬ እያለው ነቢይ ሄኖክ የሚል ድምፅ በጆሮዬ ሰማሁ። በጣም ደነገጥኩና እንደ ሰው ነው ያወራኝ። ደንግጬ ጓዳ ስገባ ሰው የለም፣ መኝታ ቤት ስገባ ሰው የለም፣ ልጆች ቤት ስገባ ሰው የለም። ምንድን እኔ በህይወቴ ሰምቼ አላቅም እንዲህ አይነት ድምፅ። ከዛ በጣም ልቤ ፈራና ወጣው፣ ውጭ ወጣው። ቤቴን ያውቁታል እና አማን ሁሉም ያውቁታል። መሀል መሀል ግቢ መሀል ላይ ሆኜ ሰው አለ እንዴ እላለሁ። ይሄ በፍርሃት ውስጥ ሆኜ ነው። ሰው የለም። አሁንም ደነገጥኩ። እንደገና ተመልሶ ቤት መግባት ፍርሃት ፍርሃት አለኝ። እንደዚህ አይነት ድምፅ በህይወቴ ሰምቼ አላቅም። ነቢይ ሄኖክ ብቻ ሲባል ሲለኝ ነው እንጂ የሰማሁት ይሄ ሰው ይኑር አይኑር፣ church ይኑር አይኑር አላቅም። ከዛ ወዲያ ወጣውና ስልክ አወጣውና ጉልላት አዲስ አበባ ስለሚመላለስ ስደውልለት የአደዋወሌን ድምፄን እሱ ያውቀዋል። በጣም በድንጋጤ በፍርሃት ነው የደወልኩለት። ስደውልለት በቃ በቃ አሁን መጣው ጠብቀኝ ምናምን አለ። ስልኬን እንደዘጋው 10 ደቂቃ አልቆየም ሲመጣ። ልክ እንደመጣ ምን ሆንክ ምናምን አለኝ። አይ ምንም አልሆንክ፣ አንተ የት church ነው የምትሄደው አልኩት። GPS ይለኛል። እኔ እሱን አላቅም፣ GPS አይደለም፣ የት ነው የምትሄደው? አሁንም GPS ይለኛል። እሺ ነቢይ ሄኖክ ምንድን ነው እለዋለሁ። ነቢይ ሄኖክ እኔ የምሄድበት ነው ይለኛል። Okay እሺ፣ አንድ እንትን ወደ ውስጥ የመጣ እሺ መች ነው የምትሄደው እለዋለሁ። ስለው ፕሮግራሙ አርብና እሁድ ምናምን አለኝና ጊዜው ተቃርቧል፣ እሮብ ነው። እሺ አርብ ትሄዳለህ ስለው በቃ ለአንተ ስል ሄዳለሁ አለኝ። ከዛ ይዞ ይመጣ፣ እዚህ ይዞ ይመጣ። እዚህ ገባው። እዚህ ከገባው በኋላ ቁጭ አልኩ። የዛን ቀን ተገለገልኩ። ውስጤ በጣም ሐሴት አደረገ። በጣም ደስ አለኝ። ያየሁትንም በቻናልም በምንም ነቢይን አናቀውም፣ ቤት ውስጥ አይተነውም አናቅም። ከዛን ቀን ወዲህ እቤት ገባው። ውስጤ በጣም ተደሰተ፣ ውስጤ ዘለለ። በቃ ምን ብዬ ልንገራችሁ። ከዛ በኋላ የተፈጠረውን ነገር እኔ አላቅም። እቤት ውስጥም ያው ከነሱ ጋር እንትን ስል ትንሽ ነገር እንትን ካሉ እናደዳለሁ፣ እበሳጫለሁ። ጥለውኝ ይገባሉ እነሱም። ከዛም በኋላ እዚህ church ከመጣው በኋላ መበሳጨት የለም፣ ምን የለም፣ መናደድ የለም። ከዛ በኋላ እነሱ ልጆቹ ራሱ እሷን መጠየቅ ጀመሩ። እንዴ አባ ምን ሆኖ ነው ዝም እኮ ነው የሚለው ምናምን ሲሉ፣ ምን አድርገሽዋል ሲሉ፣ አረ እኔ ምንም አላረኩትም። እና ምን ሆኖ ነው ዝም? በፊት እኮ ይቆጣል ነበር። አሁን ምንም ምንም አልሆነም፣ ጠይቁት እናንተ ትላቸዋለች። ምንም የለም፣ ጸጥ በቃ። ከዛ እዚህ እየተገለገልኩ እያለ የሆነ የዳዊት ቤት ትምህርት እየተማር እኔ አልማርም ነበር። ይሄን ትምህርት መች ነው የምማረው? አሁን ከዛ እዚህ ማታ መጥቼ መገልገል አልችልም፣ ምንድን ነው የምሆነው እያልኩ እዛ ጋር ቁጭ ብዬ ምን ይላል?
እሁድ ቀን ዛሬ ከዚህ ስትገቡ አዲስ እንግዳ ነገር ይሆናል፣ ሰው አዘጋጅላችኋለሁ፣ ሰው በቤታችሁ ይመጣል የሚለውን እኔ የዛለት እንደውም ከበፊቱ በተለየ አሜን እያልኩ ነው የሄድኩት። ከዛ እቤት እኔና ጉልላት ገባን። ስንመጣ ሰልፍ የሀገር ሰልፍ ነው። ስንሄድ መናኸሪያ እንዲዞረው ወይ ሁለት ቦታ ሰልፍ ነው። ልክ እዛ ተሰልፈን ምን ብለን ነው ወደ ቤት ከዚህ ስንለቀም ማታ ነው የምንገባውና ይመሻል። በቃ ከዚህ ስንገባ ስንቆም ፀሐዩ ምኑ ኃይለኛ ነው። ብቻ ምን ብዬ ልናገር። ከዛ ልክ የዛን ቀን እቤት ስንገባ እቤት ገባን። ዝም ብለን walk እናድርግ ብለን ከጉልላት ጋር ወጣን። የሆነ ቦታ ቁጭ አልን። ከዛ ቁጭ እንዳል አንዱ ደወለ፣ የኦርቶዶክስ ነው። ደወለና የት ነህ ሳሚ ምናምን አለኝ። አይ እንዲህ እንዲህ አይነት ቦታ ና እፈልግሃለሁ፣ በር ላይ እኮ ነኝ አለ። በር ላይ ና? አዎ። እስቲ ጉሌ እንሂድ አልኩና ከእሱ ጋር እንደሄድኩ አዲስ ኮሮላ መኪና ቆሞ እንካ ቁልፉን። እኔ እንግዲህ እሁድ ቀን እሁድ እዚህ የተባለው ቃል የዛኑ ቀን አላደረም። የዛኑ ቀን የሰራው። እሺ ያልኩና ቁልፉን ተቀበልኩት። ከዛ ምንድን ነው ስለው በቃ አንተ እጅ ላይ ሊሸጥ ስለሚችል ሽጥልኝ መኪናውን ብሎ በቃ እንደፈለግክ አድርግ ብሎ ያቺን አዲስ ኮሮላ ሰጠኝ። ሰኞ በኩራት በደስታ እየተሳሳቅን እኔና ጉልላት መመላለስ ጀመርን ማለት ነው። ከዛ ዘር ዘራውና ዘይት ወስጄ ደግሞ ሄድኩኝ። ከዚህ እንደሄድን ሶስት ሰኞ ነው ምናምን እንደመጣን በሶስተኛ ሰኞ ላይ ልክ ዱከም ገብተን ጥግ ይዘን ቆመን ስናወራ ውስጤ ዘይቱን እያየ ይሄ ልጅ ተቸግሮ ሊሆን ይችላል፣ ብር ሊፈልግ ይችላል። የዚህ ዘይት ተአምራቱን ደግሞ ማየት አለበት ብዬ ዘይቱን አንስቼ በጌታ በኢየሱስ ክርስቶስ ስም የሄኔ አምላክ በቃ ይሸጥለት ይሰራል ብዬ ዘይቱን ሳረግ ወንድሜ ጉልላት ተበሳጨ። አዎ ተበሳጨ። በቃ እንዴ ጌታ የሰጠንን እውነቴን ነው የምላችሁ፣ ይኸው አለ ጌታ የሰጠንን መኪና እንዴት አሳልፈ ትሸጣለህ አለ። ከዛ እኔም ውስጤ የተቆጣ እንዴ እነሱ ጋር እኮ የማይሰራው ጌታ እኛ ጋር ስለሚሰራ ተአምራቱ ማየት አለብን ብዬ እሱም እየተበሳጨ ምን እያለ እንትን አለ። ከዛ ልጁ ከሚጠብቀው በላይ መኪናዋ ተሸጠች። ወደ ተሸጠ። በቃ ሲሸጥ ያው ወዴት ገባን? ወደ ሰልፍ ገባን። ለልጆቻችን ዳቦ እየያዝን ሰልፍ ላይ እሱም ዳቦ ይዛል እኔም ይዘን መሰለፍ በቃ ይገላምጠኛል፣ ይናገረኛል። ከዛ ጉሌ የምነካ እኛ እኮ ቃል ያለን ሰው ነን። ስለዚህ እሱ በቃ የዛለት ራሱ ሰኞ ስመጣ እዚህ ጋር ነገርኩ። ስነግርህ ይሄው ትላንት ያወጣኸው ቃል ዛሬ መኪና ይዤ መጣ ስል የማገለግለው ጌታ ምስክሬ ነው። ከእንግዲህ በኋላ ወደ ጌታ እስከምትሄድ በእግርህ አትሄድም ብለህ ጉባኤ ውስጥ ባረከኝ። በቃ በእግርህ አትሄድም አልከኝ። ከዛ እኔ ያችን ይዣታለሁ፣ ጉልላት ደግሞ ያችን አያውቃትም። እውነቴን ነው። ጉልላት ያችን አያውቃትም። እኔ የልጁ መኪና መሸጧ ምናምን አይደለም። እኔ ያቺ ቃል ውስጥ ያለች እስከምሞት አሃ በቃ ጌታ ለካ እስከምሞት በእግሬ አልሄድም። አዎ በቃ እሺ። ከዛ በኋላ በቃ ያ እምነቴ እንትን አለ። መኪናዋም ተሸጠች። ምንም አለ። ሰልፍ ላይ ስማ ይለኛል። ጌታ የሰጠን ሸጠ እዚህ ታሰልፈናለህ ከነዳቧችን ይለኛል። አዎ በቃ እውነቴን ነው። አዎ አሁንም በሳምንቱ ስማ ይለኛል። የተሰጠን አሳልፈ ሰጠ እንደገና አሁንም ትሰለፋለህ። ይሄ ፀሐዩ ዋቧራው ይለኝ ይሁን። እግዚአብሔር ከዛ በኋላ ሰው አስነሳ። ይሄው እስከ ዛሬ በእግሬ እጅ አላቅም። እዚህ church ስመጣ ነው ሄኒን ባለቤቱን ያወቅነው። ቁልፍ አንስቶ ሰጠኝ። ይሄው እስከ ዛሬ
ቆይ ሄኒን አይደለም፣ ሄኒ ፕሮቶኮል ነው፣ የተባረከ ነው። Praise God. By the way ፍቅር እዚህ ቤት እንደ ጎርፍ ነው።
እዚሁ ላይ ተዋወቃችሁታል?
እዚህ አላቅም ማንንም። Usher ኦች ያዙኝ። ከ usher ኦች በኋላ ምሳ ከነሱ ጋር ሲበላ ከሱም ተዋወቅን። እንደውም ከነሱ ጋር ሳይሆን ከሱ ጋር ረጅም ዓመት የምንተዋወቅ መሰል። በቤተሰብ፣ በሚስቱ፣ በልጆቹ፣ በሱ። እሱ አሁን የፈለገበት ቦታ ሲሄድ እኔን ጥሎ አይሄድም። እንግዲህ አመት አመት ይሞላናል። አዎ፣ የፈለገበት ቦታ አዋሳ የሚሄድ ና ተነስ ይለኛል። እኔ ደግሞ እምቢ የለም እሺ። በአሁኑ መስቀል እንኳን ጉራጌ ሀገር እኔ አላቅም፣ ና ተነስ ይለኝ እሺ። በቃ እምቢ የሚባል እኔ ጋር የለም። እሺ ብዬ እሱን መከተል ነው በቃ። የትም የትም ቦታ ይሂድ እኔን ካልያዘ አይሄድም። መስሪያ ቤትም ይግባ ከኔ ጋር ይገባል። ምግብ ቤትም ከኔ ጋር፣ የትም የትም ቦታ ብቻ ተነስ ካለ መነሳት ነው።
ክብር ለጌታ።
ከዛ በኋላ ይሄው ከዛ ቃል ከወጣ ቀን አንስቶ በእግሬ ሄጄ አላቅም። መኪና የሚባል በቃ ወደ ጌታ እስከምትሄድ አይደል ያልከኝ ቃሉ የወጣው፣ በቃ ከዛን ቀን ወዲህ እኔ ምን አውቃለሁ? እኔ የትም ልሂድ መኪና አስነስቼ ነው። የትም ልግባ መኪና አስነስቼ ነው። ምንም በቃ ምንም ወደ 28 29 ዓመት ከባድ መኪና ሹፌር ነኝ። 28 29 ዓመት ምናምን ጅቡቲ ነበር የምሰራው። መኪኖችም ነበረኝ። በቃ እንደማይሆን እንደማይሆን ሆነዋል። ግን እዚህ church የመጣው ጊዜ መልኬን ያዩ ሰዎች አሉ፣ ሰውነቴን ያዩ ሰዎች አሉ። እዚህ ስመጣ የተለየ ምግብ በልቼ አይደለም። መልኬ ቀይሯል፣ ሰውነቴ ቀይሯል፣ በቃ ሁለመናዬ ቀይሯል፣ ቤቴ ተቀይሯል። 4 ዓመት ያለ ስራ ነው፣ በተአምራት ነው ጌታ እያኖረኝ ያለው። 4 ዓመት እኔ ያልሄድኳት ሀገር ከገጠር ከከተማው ከምናምን ውጪ ከአስመራ ውጪ የቀረኝ አገር የለም ኢትዮጵያ ውስጥ። የአንድ ያልሄድኩባት ምድር የለችም። ያን ሁሉ ሲሄድ ግን ከአደጋ ከሽፍታ፣ ሽፍታ ፊት ለፊት እንኳን ካለ እዚህ ጋር ጎማ ይተኛል። እዚህ ጋር ጌት በቃ እዚህ ጋር ጎማ ይተኛል። ያን ጎማ ቶሎ ቶሎ ሰርተን ስንሄድ 2 ኪሎ ሜትር ሳልሄድ አሁንም ይተኛል። ከኔ ጋር የሄዱት ጓደኞቼ ተዘርፈው ተመተው ተቀጥቅጠው ነው የምደርሰው። እግዚአብሔር ይሄን ያህል ነው ጥበቃው በእኔ ላይ በምህረት። አሁን ራሱ 4 ዓመት በምህረት ነው ያኖረኝ። ምንም ስራ የለኝም፣ ግን መኪና ነዳለው፣ ይዤ እወጣለሁ። ነዳጅ በምን ቀዳህ እንኳን ብትሉኝ እኔ አላቅም። ማደያ ጋር የሆነ ቦታ ስደርስ አንድ ሰው ማደያ ግባ ቅዳ ይለኛል፣ ቀዳለው። እንደዚህ ነው የምኖረው። ሄኒ መኪና ሰጥቶኝ እኮ በቃ መኪና ሰጥቼዋለሁ፣ ነዳጅ እንደፈለገው ይሁን አይልም። እሱም ነዳጅ ይቀዳል፣ ሚስቱም ነዳጅ ትቀዳለች፣ ጓደኞቼም እዚህ ያሉ usher ኦች ነዳጅ ይቀዳል። እኔ አላውቀውም እንዴት እንደኖርኩ። ከዛ በቃ እንደዚህ እየኖርኩ እየኖርኩ ብዙም ጊዜ ውጪ ለመሄድ በጣም ፈልጋለሁ። በቃ እዚህ ሀገር ራሴም ሰርቼ በራሴም መኪና ሰርቼ እንዲሆኜ እንዴት ነው በቃ በእኔ ሞከርኩ፣ በእሷ ቤተሰቦች ሞከርኩ፣ ውጭ ናቸው፣ በጓደኞቼ ሞከርኩ። ስጨርስ ደግሞ በገንዘብ ሞከርኩ። የሆነ ቦታ ላይ ይሄድና fail ያደርጋል። በቃ አይሳካም፣ ምንም ነገር አይሳካም ብዬ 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 ሲያቅተኝ ለባለቤቴ ለምን ከዛም በፊት ጸሎት ቤት ገባውና Prophet ከጸለይክልኝ በኋላ ካለቀ በኋላ ሞባይሌን አውጥቼ ፓስፖርቴን አውጥቼ አሳየው። ለብዙ ሰዓት ይዘኸው ቆየ ቆየህና ገና ዓለምን ትዞራለህ አልከኝ። ይኸው አሁን ጀመረ። በቃ ለምን ጸሎት እዚህ ጋም ጸሎት ቤትም የተናገርከኝ ነገር ብዙ ርቀት አልሄደም፣ ወዲያው ወዲያው ነው። ይሄ አሁን ቪዛው ከመጣ በኋላ ራሱ አንድ ሳምንት አልፎታል። ወዲያው ወዲያው ነው በቃ። የሆነ ቦታ ሲሄድ ወዲያው ያልቃል፣ የሆነ ቦታ ሲሄድ ወዲያው ያልቃል፣ የሆነ ቦታ ሲሄድ ወዲያው ወዲያው ነው የሚያልቀው። በቃ ይሄ በገንዘብም ሞክሬ፣ በዘመድም ሞክሬ፣ በቤተሰብም ሞክሬ፣ በሁሉም ነገር ሞክሬ ያልሆነ ነገር ይኸው በ prophet በቃ እጁን ጫነበት ፓስፖርቱ ላይ፣ በቃ ዓለምን ትዞራለህ፣ ዓለምን ትዞራለህ፣ ዓለምን እንዲህ ሲለኝ በቃ አሜን ብዬ ተቀብዬ ወደ ቤት ገባው። ይኸው ዛሬ ለዚህ በቅቻለሁ። Prophet።
እንሸኘዋ እንሸኘው።
አንድ አንድ ብቻ።
እሺ።
እዚህ church ከመጣው ዝም ብዬ መጥቼ መሄድ አይደለም። እንደ ድሮ አይደለውም። ሙሉ ወንጌል እንዳለሁት አይደለውም። የትም እንዳለሁት አይደለውም። አንዳንድ ነገሮች ይመጣሉ፣ መገለጦች ይመጣሉ። አገለግላ በቃ እዚህ ያለው ቅባት እኔ ላይም እየሰራ ነው። ለምን ቤቴ ራሱ ስንጸልይ ከእሷ ጋር ገና ስንበረከክ የሚያሳየኝ ነገር እንደዚህ እንደዚህ ነው ስላት፣ በቃ confirm እንዲሆን ልንገርህ፣ ይሄ ጉዳይ አንተ አታውቀውም፣ እንዲህ እንዲህ ነው ትለኛለች። ነገሮች በጣም እየተቀየሩ መጡ በእኔ ላይ። በቃ የማወጣው ቃል word የማወጣው ስንበረከክ ደግሞ አይኖቼን ከፍቶ የሚያሳየኝን ነገር ስናገር ራሱ ያ ነገር ይሆናል። ስለዚህ ብዙ ጊዜ ብዙ ቦታ ላይ ተመላልሻለሁ፣ አልሆንም። እዚህ ግን መጥቼ ነገሮች በጣም እየተቀየሩ መጡ። ስጸልይ ለታመመ በቃ ለማንኛውም ነገር እንትን ስል ነገሮች ሁሉ መልካም እየሆኑልኝ ነው። ይሄ ቅባት ደግሞ ከዚህ የበለጠ ይበዛል። ገና በሚሄድበት ቦታ ላይ ከዚህ የበለጠ የአይኖቼ መከፈት ይጨምራል። ገና Prophet ቤተሰቦቹ፣ ባለቤቱ፣ ልጆቹ እሱ ይስፋ፣ በቃ ይለምልሙ፣ ቤታቸው በቃ ይባረክ። ሌላ ምንም የምለው ነገር የለም። ከዚህ በላይ እግዚአብሔር አይኖቹን በሱ ላይ ስላደረገ አመሰግናለሁ።
ጌታ ይባረክ። Praise God. ጉሌ ጠራዋለሁ አንተንም መኪና። ኢየሱስ ጌታ፣ በጌታ በኢየሱስም ጠርቼዋለሁ። እነዚህ እኮ በጣም ትጉ ናቸው። ከዱከም እየመጡ ነው የሚያገለግሉት። አሁን ዛሬ እሁድ እንኳን እሁድ ሰላም ነው፣ ግፌ የለም። አርብ እዚህ በር ላይ ያለውን ህዝብ አይታችኋል። ጉልላት ነው ማን ይዘዋል? Praise God. የተባረካችሁ ናችሁ። እንደዚህ ቤቱ የቆምክለት አምላክ ቤትህን ቆሞ ይስራ። ልባርክ። መንገድ የቀና በሄድክበት ይከናወንል።
አሜን።
እግዚአብሔር አቲኬ ፓፓ
አሜን። ኢየሱስ
ሁሉን እንዳፈጣጠነን አሁንም አስበህ ሳትጨርስ ነገር ይሳካል።
አሜን። አሜን።
ይሄንን ቅባት አሸክሜ ልካ።
አሜን።
በሄድክበት መፍትሄ ይሁን።
አሜን።
በሄድክበት እጅን የጫንክበት ይፈወስ።
አሜን።
የአፍን ቃል የሰማ ይጽናን።
አሜን።
ባርክ ያህል ለመድኃኒት ሁን።
አሜን። አሜን።
ይሁን አለ።
ሆነ። በኢየሱስ ስም አሜን።
ከፍ
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።